ምዕራፍ 27። ያልተጠየቅነውን ምክር መስጠት ሌላውን ሰው ለመጠገን የምንሞክርበት አንዱ መንገድ ነው። አንድ ሰው ትልቅ ሰው ከሆነ ወንድ ወይም ሴት ልጅ፣ ጓደኛ፣ የሥራ ባልደረባ ወይም የትዳር ጓደኛ ሳይጠይቁ ሲቀሩ እንዴት እንደሚሻል ሲነግራቸው በቀላሉ እንደ ተቃውሞ ተደርጎ ሊወሰድ ይችላል። አንተ ምክር የምትሰጠው በእውነት መርዳት የምትፈልግ ሰው ብትሆንም ሌላውን ሰው እንደማይችል ወይም ብቃት እንደሌለው እንደ መፈረጅ ሊታይ ይችላል። አይነተኛ ምሳሌ። ከጋብቻ ግንኙነት ውስጥ አንድ የሚታወቅ ምሳሌ ይኸውና። መሆን ካለብህ መንፈሳዊ መሪ የበለጠ እንድትሆን እመኛለሁ ስትል አንዲት ሚስት ተናግራለች። ምናልባት ባሏን ለማነሳሳት እየሞከረች ሊሆን ይችላል። ነገር ግን እርሱን አጣጥለዋለች። ለባሏ አለመቀበልን ትናገራለች። እርሱ ተረከዙን ቆፍሮ እሱን ለማሻሻል የሚያደርገውን ሙከራ ይርቃል። ምናልባት ስለ አኗኗሯ የሆነ ነገር ሊሰማት ይችላል፣ ወይም ደግሞ የበለጠ ታማኝ እንዲሆን ልታነሳሳው ትፈልግ ይሆናል። ግን ቁጥጥርና ፍርድ ይሰማዋል። ነገር ግን አለመቀበልና አለመስማማት ሁልጊዜ ሃይማኖታዊ ገጽታ ላይ አይታዩም። ብዙውን ጊዜ በቤቱ ዙሪያ ካሉ ነገሮች ጋር ሊዛመድ ይችላል። ሳሩን መቼ ነው የምታጭደው? በጣም መጥፎ ይመስላል። እፍረት ይሰማዋል። እባክህ ቆሻሻውን አውጣው፣ አስቀድሜ ሁለት ጊዜ ጠይቄሃለሁ። እርሱ እንደተቆጣጠረ ይሰማዋል። ለምንድነው ሁልጊዜ በቢሮ ውስጥ የምትሆነው? ልጆቹ አንተን ይፈልጋሉ። የጥፋተኝነት ስሜት ይሰማዋል። እንደገና አሳ ለማጥመድ ትሄዳለህ? የማይፈቀድለት ወይም የተከሰሰ ይሰማዋል። በእያንዳንዱ ሁኔታ እርሷ እርሱን ለማስታወስ ወይም እርሱን እርዳታ ለመጠየቅ ወይም ቅርበት ለመፈለግ እየሞከረች ነው። ነገር ግን የጥፋተኝነት ስሜት ይሰማዋል። ተቀባይነት አይኖረውም እና ቁጥጥር ውስጥ ያለ ያህል ነው። ከላይ ባለው እያንዳንዱ መግለጫ ውስጥ ከማበረታታት ይልቅ የበለጠ አሳፋሪ መሆኑን ልብ በል። ከሆነ ለእኔ ትልቅ እገዛ ይሆንልኛል። በውጤቱም እርሱ እንደተጠቃ ይሰማዋል። ራሱን ሊከላከል ይችላል። ቁጣው ለጉዳቱ መጎናጸፊያ ነው፣ ወይም ሁሉንም ነገር ሲጠርግ ወደ ዝምታ ማፈግፈግ ይችላል። ቴሌቪዥኑን ከፍቶ ከዞን ውጭ ሆኖ ይታያል። ከውስጥ እርሱ እየተቋቋመው ነው፣ ወይም ንዴት ወደ ውስጥ ሲገባ ንግግሩን ይደግማል። እዚያ ተቀምጦ አየችው እና ስለ እኔና ስለ ፍላጎቶቼ ብዙ ግድ ሊሰጠው አልቻለም ብላ ታስባለች። ሁለቱም ይጨሳሉ፣ ይደነፋሉ። አለመግባባቶች ግን የምትናገረው ሁሉ በተሳሳተ መንገድ አይገለጽም። ብዙውን ጊዜ እርሷ በተሳሳተ መንገድ ትተረጉማለች። ቤቱ ምን ያህል የተመሰቃቀለ እንደሆነ ወይም አካባቢው እንዴት ጫጫታ እንደበዛ አሊያም እንዴት ገንዘባቸው በጣም ደካማ እንደሆነ ቅሬታዋን ታሰማለች። ደክሟታል ወይም ተናዳለች፣ ትፈራለች እና በቃ እሷን እየገለጸች ነው። ምንም የለም። አሁን ስላላት ሁኔታ ሐሳቧንና ስሜቷን ማካፈል ትፈልጋለች። የተማረች ወይም የተስተካከለች ሳይሆን የመሰማትና የመወደድ ስሜት እንዲሰማት ትፈልጋለች። እርሷ ርህራሄን ማስተዋልን ትፈልጋለች። በትግሉ ወቅት አንድ ሰው ከእሷ ጋር እንዲሆን ብቻ ትፈልጋለች። ቃሏን የቤት ሰራተኛ ለመቅጠር ወይም ወደ ጸጥታ የሰፈነበት ሰፈር ለማዘዋወር በቂ ገቢ አያገኝም በማለት ይተረጉመዋል። በውጫዊ ነገሮች ተበሳጭታለች፣ እርሱ ግን ወደ ውስጥ ይወስዳል። በመጨረሻ ቅር ሊሰኝና ውድቅ ሊደረግ ይችላል። እናም ለምን እንደሆነ ማየት አልቻለችም። ጥፋቱ የእርሱ እንደሆነ ይሰማዋል። እናም እርሷን ፈጽሞ ማስደሰት እንደማይችል ይረዳል። ራሱን ለማረጋገጥና እርሷን ለማቅረብ እየሞከረ ነው።
እርሱ የሚፈልገውን ለማሟላትና ስኬታማ ለመሆን ይፈልጋል። የእርሷ ማጉረምረም ለእርሱ እንደ ማስፈራሪያ እንደሆነ እንኳን አትመለከትም። ቢሆንም ቅሬታዎቹ በጥልቅ ተቆርጠዋል። እንዲያውም ውርደት ሊሰማው ይችላል። እያደረገችው እንደሆነ አታውቅም። እርሷን ትዕግስት አጥቶ ያዳብራልና ያለ ምክንያት ይደበድባል። ምክንያቱም ትችት ይሰማዋል። ሲመጣ አይታው አታውቅም። አንዳቸው የሌላውን አዲስ ልቦች አጥተዋል። ከላይ ያሉት ሁሉም ባህሪያት ወይም ምላሾች ሁልጊዜ ጊዜያዊ ናቸው እያለን አይደለም። ነገር ግን በመጨረሻ መቼና እንዴት ምላሽ እንደምትሰጥ ለማሳየት እግዚአብሔርንና አዲሱን ልብህን ከመንፈሱ ጋር በማያያዝ ስለማመን ነው። ግጭቶች። ከሌላ አማኝ ጋር በማንኛውም ግጭት ውስጥ በተወሰነ ደረጃ እርስ በርስ እንደተስማሙ አስታውስ። የሚነሱ ግጭቶች በአንድ መልኩ የጭስ ማያ ገጽ ሊባል ይችላል። ምክንያቱም በዋና ደረጃ አንድ ላይ ያላችሁትን አንድነት አያንጸባርቁም። አዲሶቹ ልቦቻችሁ አንድ ሆነዋል። እግዚአብሔር በሰጣችሁ ፍቅር እርስ በርሳችሁ ትዋደዳላችሁ። ሁለታችሁም ከእግዚአብሔር የተሰጠ መልካምነት እንዳላችሁ በመተማመን አንዳችሁ ለሌላው ጥሩን መገመት ትችላላችሁ። ይህንን በመግቢያው ላይ ከተገነዘብከው ማንኛውም ውጊያ ጥንካሬውን ሊያጣ ይችላል እና ጉዳዩን በፍጥነት መፍታት ትችላለህ። አንድ ግጭትን ወይም በትዳር ውስጥ እንደ ምሳሌ መርምረናል። ነገር ግን ለማንኛውም የግንኙነቶች ግጭት መፍትሄው ሁልጊዜ አንድ አይነት ይሆናል። ኢየሱስን ታመን እና ከአዲሱ ልብ ተግባባ። ፍጹሙ አንተነትህ። አዎ፣ በእርግጥ ይህ ቀላል ሊሆን ይችላል። ማንነትህ ከስኬቶችህ የመነጨ እንዳልሆነ ስታምን ስሜታዊነትህ እየቀነሰ ይሄዳል እና በእርዳታ ምክርና የሌሎች ጥያቄ ትቀየማለህ። ሌሎችን እንደ አምላክ መቀበልን በምትማርበት ጊዜ ሰዎችን ለመጠገን ያለህ ስጋዊ ፍላጎት ብዙም አስደሳች አይሆንም። ዋጋህን በኢየሱስ ስታገኝ እና ከአሁን በኋላ በእርዳታ ወይም በምክር ማስፈራሪያ ስትቀር ግጭቶችህ ትጥቅ ፈተዋል። ራስን ዝቅ ማድረግ የሚለው ፍሬ ነገር ይህ ነው። አንደኛ ጴጥሮስ 5 ቁጥር 6 ላይ አንተ አዲስ ልብ ያለህና ፍጹም ሰው መሆንህን ስትረዳ ከሌሎች ጋር ያለህ ግንኙነት በሚያስደንቅ ሁኔታ ማደግ ሊጀምር ይችላል። ግንኙነት ከሌላው ሰው ሕይወትን ለመምጠጥ ከመሞከር ይልቅ የኢየሱስን ሕይወት ስለመግለጽ ይሆናል። እርሱ ራሱ የተናገረውን የጌታን የኢየሱስን ቃል አስታውስ። ከሚቀበል ይልቅ የሚሰጥ ብፁዕ ነው። የሐዋርያት ሥራ 20 ቁጥር 35። አዲስ ልብ ያለው ፍቅር። እንደ አዲስ ፍጥረት ሌሎችን ለመውደድ የተነደፍክ ነህ። ያ ነው እግዚአብሔር አንተን አንኳር ያደረገ። በእውነቱ ፍቅርን ለመስጠት እድሎች ትፈልጋለህ እና በእርካታ ትሞላለህ። ነገር ግን በጥፋተኝነት ወይም በጭንቀት ወይም በንዴት እየሰጠህ ከሆነ አዲሱ ልብህ እንዲሰራ የተቀየሰበት መንገድ በዚህ መልኩ አይደለም። የእግዚአብሔር ፍቅር በነፃ የተሰጠ ነው። ጥያቄ በአንተ ላይ ሲቀርብ ለአጭር ጊዜ የግዴታ ስሜትና ውሎ አድሮ ቂምና ማቃጠል ሊያስከትል ይችላል። ይህ እግዚአብሔር ላንተ ባላሰበው መንገድ መስጠት ነው። አዎ፣ መስዋዕትነት ያለው መስዋዕትነት ይኖራል። ነገር ግን እሰዋለሁ ስለዚህ አንተም ይገባሃል ከሚለው ጋር የተያያዘ ከሆነ የአዲሱ ልብ መንገድ አይደለም። በጊዜ ሂደት አንዳንድ ሰዎች ብዙ በመስጠት ያድጋሉ፣ ሌሎች ደግሞ አይሆንም በማለት ያድጋሉ እና አዲሱ ልባቸው በእውነት እንዴት እየመራቸው እንደሆነ ለማወቅ ድንበር በማበጀት ያድጋሉ እና ፍቅርን መቀበልን በመማር እናድጋለን፣ ስሜታችን ብቁ እንዳልሆንን ሲነግረንም ጭምር ማለት ነው። አዲሱ ልብ ያዳምጣል፣ አዲሱ ልብ ይወዳል፣ አዲሱ ልብ ያከብራል፣ አዲሱ ልብ ያዝንላቸዋል፣ አዲሱ ልብ ያምናል። እግዚአብሔር ስለሰጠህ አዲስ ልብ ይህን ስትገነዘብ ከሌሎች ጋር መገናኘት አንተ እንዳሰብከው ከባድ አይደለም። ሁሉም ነገር በአንተ ውስጥ በልብ የታሰረ ነው። በእውነቱ ሌሎችን በዚህ መንገድ መውደድ ትፈልጋለህ። ስለዚህ ራስህን በቀላሉ ለእግዚአብሔር ማቅረብ ትችላለህ። ኢየሱስ ሆይ፣ ፍላጎቱን ለማሟላት ዛሬ አንተን ለመግለጽ ወይም ለጓደኛዬ፣ ለትዳር ጓደኛዬ ወይም ለቤተሰብ አባል አነሳሳኝ። ዓይኖቼን ለመውደድ፣ እጆቼን ለማገልገል፣ ጆሮዬን ለማዳመጥና እንዲሰሙ፣ እንዲከበሩና እንደሚወደዱ እንዲሰማቸው አድርግ። በአዲስ ኪዳን ውስጥ ያሉት አስገዳጅ ሁኔታዎች ገላጭ ብቻ አይደሉም። እነሱ የልብህን መሻት ይገልጣሉ። ለዚያም ነው መመሪያው በጣም ንጹሕና ቀጥተኛ የሆነው። እግዚአብሔር የቻልከውን ውደድ አይልም። ይህ መውደድ የማይፈልግ ልብን ያመለክታል። ይልቁንስ የአዲስ ኪዳን ግዴታዎች ከእግዚአብሔር ጋር ፍጹም የሚስማማ ፈቃደኛና ችሎታ ያለው ልብ እንዳለህ ይገምታል። ያ የሚያምር አይደለምን? በመጨረሻ ግን አንተ ፈጣሪ እንዳልሆንክ ማስታወስ አለብህ። የሌላ ሰው መልስ የመሆንን ሸክም መሸከም አትችልም። ምንም እንኳን እግዚአብሔር የእነርሱን ፍላጎት ለማሟላት ቢጠቀምብህም እውነተኛ መልስ ግን ኢየሱስ ነው። ብሌዝ ፓስካል በአንድ ወቅት በውስጣችን የእግዚአብሔር ቅርጽ ያለው ክፍተት እንዳለን ተናግሯል። እና ጉድጓዱ የሚሞላው በኢየሱስ ክርስቶስ ብቻ ነው። በዚህ መጽሐፍ ውስጥ ቀዳዳው ወይም በመንፈሳዊ ልብህ ውስጥ መሞላቱን ተካፍለናል። ፍላጎትህን ለማሟላት ወደ ውስጥ ወደ ፈጣሪ ራሱ ለማየት ተዘጋጅተሃል። የተፈጠርከው ፈጣሪን ልታመልከው እንጂ ፍጥረትን አይደለም። ፍላጎቶችህን መግለጽ። እንደ አዲስ የተፈጠሩ ሰዎች እኛ የራሳችን ፍላጎቶች አሉ እና እነሱን መግለጽ እንችላለን። ነገር ግን ፍላጎቶቻችን እንኳን ለሌሎች በፍቅር መግለጽ ይችላሉ። መጽሐፍ ቅዱስ ፍቅር ሁሉን ያምናል ሲል ይነግረናል። 1ኛ ቆሮንቶስ 13 ቁጥር 7። ስለዚህ ሌላው ሰው በዝግጅቱ ላይ እንዲነሳና እንዲያሟላለን በማመን ፍላጎታችንን መግለጽ እንችላለን። ፍላጎቶቻችን መግለጽ እንደሚመጣ ሳናምን እንኳን ይህ ብዙ ጊዜ ከሚከሰተው ነገር የተሻለ ነው። ይህ ሌላውን ሰው ያታልላል። ይህንን ፍላጎታችንን በእነርሱ የማግኘት መብታችንን መተው እንችላለን። በዚህም ካለብን ዕዳ ነፃ እናደርጋቸዋለን። ስለዚህ ፍላጎታችንን በግልጽ እየገለጽንላቸው ነው። ነገር ግን ስንገልጽ ሁለት ነገሮችን እያደረግን ነው። አንደኛ፣ እኛን ለመውደድ ባላቸው ፍላጎት የተሞላ ልብ እንዳላቸው መተማመን እና ሁለተኛ ሊመጣ ያለውን ማንኛውንም ግዴታ ወይም ዕዳ መሰረዝ ናቸው። እንዲሁም ፍላጎታችንን መግለጽ የምንችለው አንተ ከሚሉት መግለጫዎች ይልቅ እኔ እኔ መግለጫዎችን በመጠቀም ከሆነ ለእኔ ትልቅ ትርጉም ይኖረዋል፣ ይሰማኛል። ይህ አሁን እንደሚያስፈልገኝ ይሰማኛል። ይህ ብዙ ጊዜ ከአፋችን ከሚወጡት በፍጹም ወይም አታደርግም ወይም ብታደርገው እመኛለሁ ከሚሉት አይነት መግለጫዎች በጣም የተሻለ ነው። ፍላጎታችንን በእኔ ከገለጽን በኋላ በትኩረት ሲከታተሉ ልናወድሳቸው እንችላለን። በማዋረድ ሳይሆን በመጨረሻ ስለሰማችሁኝ አመሰግናለሁ፣ ይልቁንም በሌላ እኔና እኔ መግለጫ እንደ ከአንተ ጋር መነጋገሩ በጣም ጥሩ ነው በማለት አመሰግናለሁ የሚሉ ቃላቶችን በመጠቀም ማለት ነው። ብዙ ጊዜ ከጭንቅላታችን ጋር እንነጋገራለን፣ ክርክር ውስጥ እንገባለን፣ እናም በሁሉም ወጪዎች ለማሸነፍ ወይም ለማምለጥ እንሞክራለን። በውጤቱም ሁሉም ይሸነፋሉ። ሌላውን ቆርጠን እንጎዳለን። እኛ እንደ ጠበቃና ዳኝነት እንሰራለን። ማስረጃዎችን በማቅረብ ጉዳዩን እየሞከረንና ሌላውን ሰው ጥፋተኛ እያደረግን ነው። ስጋዊ አስተሳሰብ በአጠቃላይ ለማሸነፍ ወይም ለማምለጥ ይፈልጋል። አዲሱ ልብ ግን ጉዳዮችን መርምሮ መረዳት ይፈልጋል። እንደገና እዚህ የቀረቡትን ትክክለኛ ቃላት ስለመናገር አይደለም። ያ ቋንቋን ወደ ሕግ መቀየር ይሆናል። እነዚህ እንደ ምሳሌ ብቻ ቀርበዋል።
የዚህ ሁሉ ቁልፍ በኢየሱስ ላይ ያለን አዲስ መሆናችንን ማስታወስና በእግዚአብሔር መንፈስ መታመን በፍቅሩና በጸጋው ግንኙነታችንን ወቅታዊ ለማድረግ ነው። ይቅር ማለት ትፈልጋለህ። አንድ ሰው ሲጎዳ ህመሙን ለማስኬድ ስለ ጉዳዩ ከእግዚአብሔር ጋር ለመነጋገርና ካለበት ዕዳ ለመልቀቅ መምረጥ የምትችለው ምርጫ አለ። በጣም የሚጎዳህን ሰው እንዴት ይቅር ማለት እንደምትችል እነሆ። ይጎዳኛል፣ እንዲሰማኝ አድርጎኛል፣ ወይም የተቀነሰ፣ በቂ ያልሆነ፣ የተተወ፣ የተቆጣጠርኩ ወዘተ። እኔ ግን እንደ ፈቃዴ ተግባር እመርጣለሁ። ምክንያቱም እኔ በክርስቶስ አዲስ ልብና ይቅር ባይ ሰው ነኝ። ይቅር ለማለትና ካለባቸው ከማንኛውም ነገር ነፃ ልላቸው ምንም እንኳን እንደገና ቢያደርጉትም። አስታውስ፣ ይቅር ባይነት መርሳት አይደለም። ከልብ ይቅር ብትልም ለተወሰነ ጊዜ አሳማሚውን ክስተት ማስታወስ ትችላለህ። እነዚህን ትዝታዎች ማግኘቱ ወይም እንዲያውም ብልጭታዎች በእውነት ይቅር እንዳለ ወይም እንዳልተጸጸትክ ምንም ምልክት አይደለም። እንዲሁም ይቅር ባይነት ተራማጅ እንዳልሆነ አስታውስ። አንዳንድ ጊዜ ሰዎች አሁን ይቅር ለማለት ዝግጁ አይደለሁም ሲሉ እንሰማለን። አሁንም እየሰራሁበት ነው፣ ግን ይቅርታ ተራማጅ አይደለም። አንድን ሰው ዕዳ ካለበት ወይም ይቅርታ መጠየቅ የተሻለ ሕክምናና የመሳሰሉትን ያለምንም ገደብ ለመልቀቅ የመረጥነው ምርጫ ነው። ይቅርታ ምርጫ ነው። አንዳንድ ጊዜ በምክር ወቅት አንድ ሰው ይቅር እንዳልኳቸው ወይም እንደሌለው አላውቅም ሊል ይችላል። ዛሬ ጠዋት አልጋህን እንዳነጠፍክ አታውቅም እንደማለት ነው። ይቅርታ የሚፈጸም ክስተት ነው። እርስ በርስ የሚጋጩ ስሜቶች ቢያጋጥሙንም እንደ ፈቃዳችን ድርጊት ይቅር ለማለት እንወስናለን። አዎ፣ ስሜታችን ባይሰለፍም ከልብ በመኖርና ከልብ ይቅር ማለት እንችላለን። በመልካምነቱ ማደግ። ራስህን ሙሉ በሙሉ እግዚአብሔር በሚቀበልበት መንገድ ስትቀበል በዙሪያ ያሉትን መቀበል ትጀምራለህ። ከአሁን በኋላ ተቀባይነት ያለው ወይም ትክክለኛ የሆነውን ነገር ከራስህ መስፈርት ጋር ለማስማማት አትፈልግም። አዲስ ልብ ያለውና ፍጹም ያደረገህ እግዚአብሔር ነው። ስለ ፍጹም ቸርነቱ ዕውቀት እያደግክ ስትሄድ እሱ የሰጠህን አዲስ ልብ ደጋግመህ ታንጸባርቃለህ። አዲሱ ልብህ የሚቀበል ልብ፣ የሚወድ ልብ፣ የሚያከብር ልብ፣ ቂም የማይዝ ግን ይቅር የሚል ልብ ነው። ልክ እንደ እግዚአብሔር ያለ ልብ ነው። የአንተ ማንነት ይህ ነው። ይህ ፍጹሙ አንተ ነህ።